አዲስ 1879።
ውድ የአዲስ 1879 አድማጮች እንዲህ ሆነላችሁ። በጨፈቃ ሰፈር የሚገኙ የዱር አራዊት እሁድ ዕለት ባያንበሶ ስብሰባ ጠሪነት ተሰባሰቡ። የዱር አራዊቱን አቤቱታ ለማዳመጥ አያንበሶ በትሕትና ከፊት ለፊት ተቀመጠ። ሁሉም የውስጣቸውን ለመናገር ተዘጋጅተዋል። የተሰማቸውን ካለ ፍርሃት ለመግለጽ ሁሉም ቆርጠዋል። በቅድሚያ ጦጢት ተነስታ አያንበሶ ያስፈራሩናል፣ የልባችንን መናገር አልቻልንም አለችና ተቀመጠች። እርሷን ተከትሎ አያ ዝንጀሮ ተነሳ። ምንም እንኳን የጦጢትን ያህል ፍርሃት ባይገባንም መፍራታችንማ መቼም አልቀረም፣ ያው ያስፈራሩናል አያንበሶ ብሎ ፈርቶ ተናገረ። እነርሱን ተከትሎ አያ ነብሮ ተነሳ። አያንበሶን መፍራት አለብን ብዬ አላምንም። ምክንያቱም እኛ በሺዎች የምንቆጠር ነን። አያንበሶ ግን አንድና አንድ እንስሳ ነው ብሎ በድፍረት የተሰማውን ገለጸ። እነርሱን ተከትሎም አያ ዝሆን ከፍ ብሎ መናገር ጀመረ። ያያ ነብሮ ንግግር ማርኮኛል። እኛ ስንት መንገድ ተጉዘናል ኢትዮጵያን ለማሸነፍ። አውቀን ይሁን ሳናውቅ ሁሌ እኛ እናሸንፋለን ብለን ብዙ ፈክተናል። ከተሳሰብን ግን ብዙ መንገድ የመሄድ ዕድል አለን። ብዙ ችግር እንፈታለን፣ ብዙ ተስፋ እንሰንቃለን ብሎ ተናገረ። አያንበሶ የሁሉንም ንግግር ከሰማ በኋላ ይሄንን እንደ ዱለታ ነው የማየው። እኔ አንበሶ ጥፋትን ከልማት የማለይ ይመስላችኋል? በጉልበት ልሠራው የማልችልስ ይመስላችኋል? እችላለሁ። ከፈለግኩኝ እያንዳንዳችሁን እዚሁ ዶግ አመድ ላረጋችሁ እችላለሁ። ግን እኔ አያንበሶ ያንን አላደርገውም ብሎ ተናገረ። ወዲያው ሁሉም እንስሳት በኅብረት አያንበሶ አሁንም ቢሆን በፍቅር፣ በስምምነት፣ በአንድነት፣ በኅብረት እንቁም። ጠላትና ወዳጅን በአግባቡ እንለይ። ጥያቄዎቻችንን ለይተን እናሳየው። አግባብ ያለው መልስ ባናገኝ እንኳ ሐሳባችንን ከመልሳችን በታች እንደማይሆን እናውቃለን። ስለዚህ አያንበሶ የኅብረት መልስ እንዳለን እናስብና እንተማመን በማለት በመናገራቸው አያንበሶ ሐሳባቸውን ተቀብሎ በማናለብኝነት ሊያደርግ የነበረውን እንስሳዊ እርምጃ ለማስተካከል ተገደደ። ውድ የአዲስ 1879 አድማጮች፣ በኅብረት አንድ ካልሆንን የምናጣቸው ብዙ ነገሮች አሉ። ይህ እንዳይሆን ችግሮቻችንን በመነጋገር መፍትሔ እናምጣ። ያሉትን ተቀብለናል ከማለታችን በፊት ስሜታችንን እንግለጽ። በመነጋገር ሰላማዊ መንገዶችን ማምጣት ይቻላል። ያሉብንን መጥፎ ባህሪዎች ወዲያ አስወግደን የሚጠቅመንን ነገር ይዘን ለሥራ እንሰለፍ። ይህንንማ መች አጣነው? ሁሌም ችግሮቻችንን በመነጋገር እየፈታን፣ ባልተግባባንበት እየተስማማን፣ አሸናፊውን ሐሳብ እየተቀበልን፣ ወደ ከፍታው ማማ እየወጣን፣ በሥራችንም ውጤታማ እየሆንን እንገኛለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ሥራ እንሥራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችንን አድምጠው አስተያየትዎን ይስጡን። የእውነት ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙን የሚያዙ። ይህን ታሪክ ሰምተው ዛም እንዳይሉ ለወዳጅ ዘመደው ያጋሩ። እርሶም በነካጆ ዘ የሚለውን የጣት ምልክት እነካ እነካ ማድረግን እንዳይዘነጉ ከልብ እናመሰግናለን። በቀጣይ ታሪክ እንገናኛለን። ባርኔጣችንን ከፍ አድርገናል። ምስጋናችንን ከልብ አቅርበናል። እናመሰግናለን።
አዲስ 1879።